እሺ፣ ያው የዚህ በርሜል ቅዱስ ጊዮርጊስ አሸዋ ማዶ ቅዱስ ጊዮርጊስ ነው የሚባል እንግዲህ ቦታ በዚህ በቋራ ወረዳ ወደ ለጎ ከተማ አካባቢ ስር የሚተዳደር ቤተክርስቲያን ነው። ስለዚህ ቤተክርስቲያን ያው ብዙውን ጊዜ ሰውም በቃ የተወሰነ አነስ ያሉ ነበሩ አካባቢዎቹ። ግን እግዚአብሔር ያን አይቶ ነው መሰል ቤተክርስቲያኑ እንዲሰራ አካባቢውም እንዲወሳ ስለፈለገ ነው መሰል ከ2000 ያው ሰባተኛ ዓመቱን 2007 ላይ ማለት ነው። ዛሬ 14 ስለሆነ ያው ሰባተኛ ዓመቱን እያከበረ ሰባተኛ ዓመቱን እየያዘ ነው ያለ። ይሄ ጸበሉ ከወጣ ማለት ነው። ወደ ጸበሉ ነው እንግዲህ በቀጥታ በበለጠ ስለ ጸበሉ ስለሆነ የጠየቀኝ ብዬ ነው አይደለ? አዎ። እና ጸበሉ የዛሬ 7 ዓመት አካባቢ ነው እንግዲህ ጸበል የሆነ፣ ከመሬት ፈንድቶ የወጣም የዛሬ 7 ዓመት ነው። ጸበል የሆነም ይኸው የዛን ጊዜ ሆነ ማለት ነው። እና ያው መጀመሪያ የተቆፈረው በመንግስት ባለሙያዎች ለውሃ ልማት ተብሎ፣ ለአካባቢ ለከተማ ውሃ ልማት እንዲሁም ለመስኖ ልማት፣ ለእንስሳትም ለአትክልትም ለሌላም ለሌላም ነገር ለብዙ ነገር ይሆናል ተብሎ ለጥቅም በቃ ለስጋዊ ጥቅም ፍላጎት ነው እንግዲህ መጀመሪያ የተጫረው ማለት ነው። በጣም ትልልቅ ከባድ መኪኖች መጥተው ከአዲስ አበባ ነው የተጫረው። እና ተጭሮ ከተጨረሰ በኋላ ግን ያው ለውሃም አይሆንም፣ ለመጠጥ ማለት ነው፣ ለሰው መጠጥም አይሆንም፣ ለአትክልትም አይሆንም ነው የሚል ነው ተመርምሮ በኮምፒውተር መረመርን ብለው ሲናገሩ ለሁሉም አይሆንም ምን እናድርገው የሚል ነገር ነው የተናገሩት። እና እዛ እንዲያ ብለው ለአትክልትም አይሆንም፣ ለሰውም አይሆንም፣ ለእንስሳት ራሱ አይሆንም፣ ለእጽዋትም አይሆንም። ኮምፒውተሩ እንደዛ ነው በቃ ሲመረመር እንደዛ ነው የሆነ። ስለዚህ ለምንም አይፈለግም ብለው ነው እንግዲህ ጥለውት የሄዱ። አዎ። እና ከመሄዳቸው በፊት ለማሸግም ፈልገው ነበር፣ ግን መኪናውን እያስፈነጠረ ነው የጣለባቸው። እንዲሁም መኪናውንም በቃ ወደዚያ ሊያስቀርበውም አልቻለም። ማሽኑንም ሊያስቀርበው ሊያስገባው አልቻለም። አዎ፣ ሊደፍኑ ሲሉ ማለት ነው። እና እንደዛ ሆነ። አዛ እንዴት ላድርግ ምናምን ብሎ ወደ አለቃው ሲደውል አቅሜ በላይ ሆነ፣ መኪናውን ሊሰብርብኝ ነው ምናምን ብሎ ሲደውል ለዛ ያው ጥለውና አይነት ነገር ተብሎ ነው እዛ ያው እንዳለን እየፈላ እንዳለ ጥሎት ይሄድ። ወጣቱ ምኑ የአካባቢው ሕዝብ ድፈንልን፣ ለመስኖ የማይሆን ከሆነ ለሰው የማይሆን ከሆነ የሚገል ነገር እዚህ ጥለህብን ነው የምትሄድ፣ ድፈንልን ብሎት ለመድፈን ብዙ ጥሮ ሞክሮ ነበር። እና ያ ሁላ አልሆን ሲል ግን ከአቅሙ በላይ ሲሆን ላለቃው ደውሎ ጥለውና በቃ ዝም ብለህ ራስህን ህይወትህን የሚጋራ ራስህን ህይወትህን የሚቃወም ነገር ከሆነ ጥለውና ተባለ። ጥሎት ሄደ። እየፈላ እንዳለ ማለት ነው። እዛ እየፈላ ጥሎት ሄደ እዛ። ስለዚህ ለሰውም አይሆንም ለአትክልትም ለምንም ለምንም ለእንስሳትም ስለተባለ ሰው ልክ በጣም እንደ አውሬ ነገር የለም እንደሚባል አይነት አድርጎ ነው እየፈራው የቆየ። በቃ እንስሳትም እንዳይጠጣው ተብሏል። አይጠጣውም፣ ሰውም አይጠጣውም። ያው አይጠጣውም፣ አይጠጣም፣ አይቀመስም ስለተባለ ግን አማራጭ ምንድነው የሆነው? ወደ ሜዳ አትክልትም አይሆንም ስለተባለ ወደ የሆነ ሜዳ አለ፣ ከዚህ ከጸበሉ ዝቅ ብሎ ያለው ሜዳ ላይ እሱ ላይ እንዲፈስ ተደረገ። ከዛ ሄዶ ፈሰሰ። ከዚያ ላይ ሄዶ ሲጠራቀም ግን እንደተባለው ከዛ ሜዳ ላይ በጣም በርካታ ዛፎች ነበሩ። ትልልቅ በእቅፍ የማይገኙ ትልልቅ ዛፎች ነበሩ። እነሱን በሙሉ ደረቁ፣ አደረቃቸው በሙሉ ማለት ነው። እና አደረቃቸው። እዛ ያነ ሜዳም ሲሞላ አልመቻለ። እዛም ደግሞ ወደ ጎንና ወደ ጎን እየሄደ እየሰፋ ወደ ወንዙም እየሄደ አትክልት ሁላ ደረቀብን ምናምን ብሎ ሰው ጮኸ። ከዛ እንደገና ተቀይሶ ወደዛ ወደ አሸዋው እንዲገባ ተደረገ። ከዛ ያው እንትን አለ፣ ማድረቁን እንትን አቆመ ማለት ነው። ግን ማድረቁን አሁንም ያደርቃል። የእሱ ያልሆነውን ነገር አሁንም ያደርቃል። አዎ ዛፎችን አሁን በዚያ ባሸዋውም ሄዶ ያደረቃቸው ዛፎች አሉ። አሁን እዛ ሻንዳ የምንለው ጸበል አለ፣ ዮርዳኖስ የምንለው እሱ አካባቢ አሁን የደረቁ ዛፎች ዛሬም አሉ። እነሱን በፎቶ ማየት ይቻላል፣ በአካል ማየት ይቻላል። ዛሬ ሁላ ደርቀው ጎናቸው የደረቀ የሚነካቸው ጸበሉ የሚነካቸው የደረቀ የማይነካቸው ያልደረቀ ይሄ አለ። ግን ደግሞ ማድረቅ ብቻ ሳይሆን ደግሞ አትክልት አትክለንበት ደግሞ አሳድጎ አትክልቱ ደግሞ ለራሱ አትክልት ለራሱ የሆነውን አትክልት ደግሞ ራሱ ከመጀመሪያ ፈላፈላንበት፣ ከዛ በቀለ፣ ከዛ በተን ነው አትክልቱን። ያው አሁን አድገው ለጥቅም የደረሱ አትክልቶች አሉ። እነዚህ የሚታዩት ማለት ነው። እነሱ ሲበቅሉም ሆነ ሲያድጉ አሁን በጸበሉ ነው ያደጉ ደግሞ በሚገርም ሁኔታ። ስለዚህ ማድረቅ ብቻ ሳይሆን ደግሞ ያበቅላል። ስለዚህ ይህ እንግዲህ ምሳሌ እንዳለውም አባቶች ተናግረዋል። ምሳሌውን ተናግረውታል አባቶች ከገዳም ትልልቅ ገዳም የመጡ አባቶች ያው ይህን ቦታ የሚያከብር ካለ፣ ይህን ቦታ በጥሩ ሁኔታ በመንፈሳዊ ሁኔታ የሚያከብረው ካለ በቃ ይጠቀማል። የማያከብረው ካለ ደግሞ እንደዛ እንደ ትላልቁ ዛፍ ደግሞ ይጎዳል። የሚያከብረው ካለ፣ ቦታውን መጥቶ የሚረግጥ ካለ ደግሞ እንደዚህ እንደ አዲሶቹ አትክልት አዲስ ሕይወት ያገኛል ብለው ዛፉ እንደደረቀ በዛፉ ምክንያት ምሳሌ አድርገው ያስተማሩት ትምህርትም አለ። አዎ ይሄ ነው። እና ግን አንድ ያለፍኩት ነገር አለ። ያለፍኩት ነገር ምንድን ነው? ለ3 ወራት ያህል ዝም ብሎ እየፈሰሰ ሰው ሳይጠጣውም ምንም ሳይለው ቆይቷል ብያለሁ ቅድም ላይ። አዎ 3 ወር ከሆነው በኋላ ግን ከገዳም ከትልቅ አባቶች ከገዳም ማለት ነው እምነት መጥቶ ገብቶበታል። የቅዱስ ጊዮርጊስ እምነት ነው። የቅዱስ ጊዮርጊስ ጸበል ያለበት ቦታ ነው ያ ቦታ። አባቶች ይህን ወስዳችሁ ይህንን ምናምን ብለው ልከው ያን እምነት መጥቶ ሲገባበት ነው ወደ ጸበል የተቀየረ። ዝም ብሎ አይደለም። ያንን እምነት አባቶች ባርከው፣ አዎ ስማቸውን መግለጥ ይቻላል። አሁን በሕይወት የሉም ባይሆን እንጂ አባ ገብረ ማርያም ይባላሉ። በጎንደር ዙሪያ በትክል ንጋይ በሚባል ወረዳ አካባቢ ነው የሚኖሩት። ለ40 ዓመት ያጠመቁ አባት ናቸው። በጣም የበቁ አባት ናቸው። ስለዚህ እሳቸው ለጸበል እዛ ሊጠመቅ የሄደ ሰው ነበረ። ይህን እምነት ውሰዱ፣ ይህ ለእናንተ ታዟል ብለው ያንን እምነት ሲሰዱት ባርከው ነው የሰደዱት። እምነቱ ከዚያ ሲመጣም የቅዱስ ጊዮርጊስ እምነት መጥቶ እዚህ ምንም የማይጠጣ የነበረው ሰው ገብቶ በሳሙና ሲታጠብበት ነበር እዛ በፊት። ከዛ ምንም ማስጮህ የነበረው ያን እምነት መጥቶ ሲገባ ከዛ እምነቱ እንደተገባ ወዲያውን ገድሉ ተነበበበት፣ ወዲያውን ማዕጠንት ታጠነ፣ ወዲያውን ቃለ እግዚአብሔር ሲደረስበት እና ያን እምነት ሲገባበት ግን በቃ መጀመሪያ ሰዎቹ ገብተው ተጠምቀዋል። እምነቱ ሳይገባ አልጮሁም። እምነቱ ከገባ በኋላ ግን ወዲያውን ሲገቡ ግን በቃ ልክ አሁን ዛሬ እንደሚሰወረው አይነት ማለት ነው። መሰወር፣ ማዳን፣ መፈወስ ጀምሯል። እና መጀመሪያ የፈወሰም HIV፣ ካንሰር፣ ምን ምን ትልልቅ በሽታ የሚባል በሕክምና የማይድን የሚባል በሽታ አሁንም ድረስ ዛሬ እንደ ጉንፋን ነው የሚታይ እዚህ ቦታ ላይ። የተመሰገነ ይሁን። እንደ ጉንፋን HIV በ3 ቀን ሊስሙ መጥተው ከአዲስ አበባ መጥተው በ3 ቀን ድነው የሄዱ ምስክርነቱ ይሰጠዋል። ካንሰር በ3 ቀን ምን በቃ ወዘተ በቃ የሀገሬው ሰው ያው መጥቶ እዚህ ቦታ መጥቶ የማይድን መንፈስ የማይድን በሽታ የለም። አሁን ግን የሚመጣው ሰው ግን ውስን ነው። አዎ ብቻ አሁን እግዚአብሔር የፈቀደለት ግን ይመጣል። አብዛኛው የሸዋ ሰው ነው የሚመጣ ያለ። ያው የሸዋ ሰው በጣም እንግዲህ ሃይማኖተኛ ነው፣ እግዚአብሔርን ፈቅዶለት ነው።
ስለዚህ በዚህ ከርቀት የመጡ ሰዎች እያከበሩት ነው፣ እሱም እያከበራቸው ነው፣ እነሱም እያነገሱት ነው፣ እሱም ደግሞ እየፈወሳቸው ነው። በቃ ብዙ ሰው እየተፈወሰ አለ እና እስከዚህ ድረስ ነው እንግዲህ የጸበል ሁኔታ ታምሩ ድንቁ የሚለየው። ዛፍ ያደርቃል፣ ዛፍ ይተክላል። ሌላ ጸበልም ይፈውሳል። አሁን ሌሎች ጸበሎች ያላቸው ጸጋ፣ ይሄን ግን ከዛ ለየት የሚያደርገው HIV ማንኛውም ትላልቅ በሽታ በሌላ ቦታ ይድናል አይደለ? አዎ ይድናል። ሲድን ግን ብዙ ጊዜ ፈጅቶ አመት 2 አመት ምን ደክሞ ምን ብሎ ነው። ግን ሊስሙ መጥተው HIVን በ3 ቀን መዳን ማለት ከሁሉ ወጣ የሚያደርገው ይሄ ነው። ሌላው ስሙ ታምረኛው ተብሏል ሲገለጥ እንግዲህ እንደሰማሁት በዚህ መግለጫውንን ወይም በሚዲያ የተናገረው መምህር ታምረኛው ጸበል ሆኖ ነው የገለጸው። ትክክል ነው። ታምር የሚለውም ይሰደዋል። ግን ደግሞ የወተት ጸበል አባቶችም የወተት ጸበል ይፈልቃል ሲሉ ስለነበር ይህ ስሙ የወተት ጸበል ነው። እንግዲህ ተሳስቼ ከሆነ መልኩ እየታየ ነው፣ ወተት አይመስልም ከሆነ ሲጠጡትም ወተት ወተት አይልም ከሆነ ስለዚህ ታምረኛው ከሚለው በማስቀደም የወተት ጸበል የሚለውን ቢቀድም እንደኔ ስሙም ይሄ ስለሆነ የሚለውን ይሄን ለመግለጥ እፈልጋለሁ። በበለጠ እንግዲህ ሁሉም እድሉ ገጥሞት ለማየትና ለመፈወስ እንዲችል ነው እንግዲህ መልእክቴን ያለውን ነገር የማስተላልፈው። ስለዚህ መልካም እድል መልካም ጥምቀት እላለሁ። እሺ መልካም ነው። አሁን የሚታሰሩት ምክንያት እኔ ለራሱ በመጀመሪያ ጊዜ እንዲህ መታሰር የለበትም፣ መታሰር ዝም ብሎ በቃሉ ብቻ ነው እንጂ እንዴት ይታሰራል ምናምን ብዬ እንደው በቃ ባለኝ ሁኔታ እንደዛ ብዬ ነበር። ከሌላ ቦታ ላይ አሁን አይታሰርም ጸበልተኛ ዝም ብሎ ራሱ ገብቶ ነው እንትን የሚል።